ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው ዓለም የምትገኙ የአዲስ ምንጭ ቤተሰቦች እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የፈጣሪ ሰላም ይብዛላችሁ። መስከረም 20 ቀን 2017 ነው። እጅግ ሰበር የተባለ መረጃ ነው ይዤላችሁ የመጣሁት። ወደ ሰበር መረጃችን ለመግባት እንደ መንደርደሪያ እንዲሆን እንግዲህ አንድ ነገር ማንሳት እፈልጋለሁ። ይኸውም በተባበሩት መንግስታት 79ኛው አጠቃላይ ጉባኤ ላይ በኒውዮርክ እየተካሄደ ባለው ማለት ነው፣ በትላንትናው ዕለት ባቀረብነው ዘገባ ላይ ለመመልከት እንደሞከርነው በኢትዮጵያ በኩል የነበሩት አምባሳደር ዮሴፍ ለግብፁ የውጭ ጉዳይ ሚኒስትር ክስ ምላሽ ሰጥተው ነበር። የግብፁ የውጭ ጉዳይ ሚኒስትር በወቅቱ አቅርበው የነበረው ክስ በአጠቃላይ ግብጽ በተባበሩት መንግስታት ቻርተር መሰረት ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ላይ የገነባች ያለችው ግድብ በስምምነት የተቋጨ ስላልሆነ፣ ይሄ የስምምነት ማዕቀፍ የሚባለው ለረጅም ጊዜ ሲካሄድ የነበረው፣ በተለይ የሶስትዮሽ በሚል የግብጽ፣ የሱዳን እና የኢትዮጵያ ሲካሄድ የነበረበት ማለት ነው፣ የሚያስፈልገውን እርምጃ ሁሉ ወስዳለሁ የሚል ሀሳብ የቀረበበት፣ በትዕቢት የተሞላ እና በጣም ብዙ በዓለም አቀፉ የፖለቲካ መድረክና ሁነት ውስጥ ያሉ ሰዎችን ግራ ያጋባ ነገር የታየበትን መግለጫ ሰጥተው ነበር። በጣም ብዙ ነገር ነው በነገራችን ላይ የተናገሩት። የእነሱን ትዕቢት የእነሱን እብሪት ማምጣቱ ብዙ ጠቃሚ ስላልሆነ፣ ነገር ግን ሀሳባቸው ምንድነው? እሱ ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ላይ እየተከናወነ ያለውንና ጥቅማችንን የሚጎዳውን ነገር አሞላሉን በተመለከተና ወዘተ ያሉትን ነገሮች በተመለከተ ለሰከንድ አይኖቿን ታርገበግባለች፣ አይኖቿን ትከድናለች በሚል የሚታሰብ ከሆነ ይህ ስህተት ነው የሚል፣ ለህዝባችን በህይወት የመኖር መብት ሲባል ሁሉንም እርምጃ እንወስዳለን የሚል አይነት ነገር ነው። ምናልባት ወደ አንዋር ሳዳት ዘመን ወደኋላ ተመልሰንም በ70ዎቹ መጀመሪያ አካባቢ ላይ ማለት ነው፣ ለእያንዳንዷ የአባይ ጠብታ ውሃ ጠብታ ደም እንከፍላለን ብለው የነበሩበትን እብሪት የሚያሳይ ነገር ጭምር ነው ተናግረው የነበረው። ይህ በእንዲህ እንዳለ ይሄ መግለጫ ሰጥተው በምላሹ በትላንትናው ዕለት አቅርበን የነበረው ነገር የሚታወስ ነው። ምንድነው እሱ በዚህ ደረጃ ግብጾችን እንደዚህ ያደረጋቸው የሚለውን ነገር የትላንቱ መግለጫ በጣም በግልጽ ነው የሚያስቀምጠው። ኢትዮጵያ እንደሚታወቀው በታላቁ የኢትዮጵያ ህዳሴ ግድብ ላይ የ hydroelectric power በውሃ ኃይል የማመንጨት ተርባይኖችን መጥቶ ይሄዳል ነው እንግዲህ። የተመጠነ ውሃ ሁሉ ጊዜ ይሄዳል። ያውም ደግሞ ደለል ተሸክሞ የማይሄድ ማለት ነው። በእርግጥ ደለሉንም እንፈልገዋለን መብታችን ነው ብለው ወደፊት እንደማያነሱ ምንም የምናውቀው ነገር የለም። ነገር ግን ይሄ ነው እንጂ ኢትዮጵያ ገድባ ውሃውን የምታስቀርበት፣ ግብፅን የምታስጠማበት፣ ሱዳን የምታስጠማበት እና የታችኛው ተፋሰስ ሀገራት የሚባሉትን የምታደርግበት ምንም አግባብ የለውም። ግብጾቹ ምናልባት እንዳው መለስ ብሎ ለማንሳት ያክል ይሄ ሁላ ወደ ዓለም አቀፉ መድረክም ሲሄዱ የሚያነሱት ታሪካዊ የውሃ መብቶቻችን ነው። ኢትዮጵያ ምንም የማታውቀው፣ ኢትዮጵያን የማይመለከት በቅኝ ግዛቱ ዘመን የተደረገ ስምምነት ነው። ምን ማለት መሰላችሁ? ክቡራትና ክቡራን፣ አብዛኞቻችሁ ታውቁታላችሁ፣ ትረዱታላችሁ። ግን ምናልባት ለወጣቶችና ይህን ጉዳይ ጥልቅ መረጃ ላይ የሌላቸው እንደው አንስቶ ለማለፍ ያክል ኢትዮጵያ በአመት እስከ 80 ቢሊዮን ኪዩቢክ ወይም 70 ቢሊዮን ኪዩቢክ ሜትር የሆነ ውሃ በአባይ አማካኝነት ወጥቶ ይሄዳል ማለት ነው። ከኢትዮጵያ ይሄዳል። ይህንን ውሃ በተመለከተ 18.5 ቢሊዮን ኪዩቢክ ሜትር ሱዳን፣ 55 ነጥብ ምናምን ቢሊዮን ኪዩቢክ ሜትር ደግሞ ግብጽ የተፈራረሙበት ያንን ለማግኘት ማለት ነው። Almost 1% አካባቢ ትቀራለች ማለት ነው። 99% ወሰዱት ማለት እና እንደዚህ አይነት እብደት የተሞላበት ሁኔታ ነው። በሌላ በኩል ደግሞ 85% የሚሆነውን የአባይን ምናልባት በትላንትናው ዕለት አምባሳደር ዮሴፍ ካሳይ ሲናገሩ እንደነበረው እጅግ በሚደንቅ ሁኔታ ናይል ከማለት ይልቅ አባይ እያሉ ነው የገለጹት። ምክንያቱም 85% ናይል የሚባለው አባይ ከሆነ፣ የኛ የኢትዮጵያ ከሆነ ናይል ለመባል እንደሚያስፈልገው ሁሉ አይታወቅም። እና ከዛ አኳያ እንደዛ ብሏል። 85% ታመነጫለች ኢትዮጵያ። ሁለቱም ብቻ አሁን ክስ እያነሳች ያለችውን ግብፅን የተመለከተ እንደሆነ የታችኛው ተፋሰስ ሀገር ነች። ጠብታ ዝናብ በዓመት ውስጥ አታገኝም። ምንም ለአባይ ተፋሰስ የምታደርገው አስተዋጽኦ ድርሻ የላትም። መቀበል ብቻ ነው ድርሻ ማለት እና ከዚህ አኳያ ኢትዮጵያ ምንም ሳታገኝ በዜሮ ማርሽ እየሄደች እሷ ደግሞ ሙሉን ጠቅልሎ የመውሰድ፣ ይሄ monopoly፣ ሁሉንም የመጠቅለል greedy የሆነ ፖሊሲ፣ የቅኝ ግዛት ዘመን ፖሊሲ እይታ reoriented መሆን አለበት በሚል አምባሳደሩ ያነሱት ማለት ነው። ይሄንን ብለው ነበር። ዛሬ የወጣው መረጃ ግን እጅግ የሚያስገርም ነው። በእርግጥ በትላንትና ዕለት ነው በካይሮ የፖሊስ አካዳሚ ተገኝተው የግብፁ ፕሬዚዳንት አልሲሲ የተናገሩት ነገር ነው። በጣም በርካታ ሚዲያዎች በተለይ ይገርማል መቼም አይሸፋፍኑም። ዋናው መልካሙ ነገር ሚስጥሮቻቸውን የመሸፋፈን ባህል የላቸውም። ወደ አረቦቹ አካባቢ ሄደን ስንመለከት እንደዚህ አይነት ነገር በጣም በጣም በስፋት ተመልክቻለሁ። ብዙ ምናልባት Kings of አባይ ላይ ተመልክታችሁ ከሆነ ኡስታዝ ጀማል በሽር እንደው እየሳቀ ሁላ ነው አንዳንድ ጊዜ የሚናገሯቸውን ነገሮች የሚያወጣቸውና በትልቆቹ ሚዲያዎች ሳይቀር ኢትዮጵያን በተመለከተ ያላቸውን ፖሊሲ በጣም በግልጽ ነው የሚናገሩት። ነውራቸውንም ንቀታቸውንም ማናለብኝነታቸውንም ያሳያል። የተሳሳተ ግንዛቤ ያለም ይመስላል። ኢትዮጵያን በተመለከተ እንደው አንድም አረብኛ የሚናገር የሚሰማ ያለ አይመስላቸውም። ኢትዮጵያ ውስጥ ሙስሊም ያለም አይመስላቸውም መሰለኝ። ይወጣሉ፣ ብቻ ዞሮ ዞሮ ይወጣሉ እና ከዚህ አኳያ ዛሬ የወጡት መረጃዎች እጅግ በጣም አስገራሚ ናቸው። አብዛኞቹ ምናልባት እንግዲህ ጠቆም ጠቆም ለማድረግ ያክል ገባ ብላችሁ እንድትመለከቱም የመረጃ ምንጮቻችን እንድታዩ አንደኛ አፍሪካ ኒውስ ነው። በአፍሪካ ጉዳዮች ላይ የሚሰራ ግን ዓለም አቀፍ የሆነ ሚዲያ ነው። አልሲሲ Suez Canal revenue በ60% ቀነሰ አሉ በሚል ያወጣው አለ። እንዲሁም ደግሞ Egypt Independent የተሰኘው በጣም ዝነኛ የሆነ ኦንላይን ሚዲያም ብዙዎቹ አልአረቢያ ላይም ገብታችሁ ልትመለከቱ ትችላላችሁ። እነዚህ ሁላ ነገሮች የሚያሳዩት ግብጽ እጅግ መከራና አጣብቂኝ ውስጥ ገብታለች እና የግብጽ ቀጣይ ዕጣ ፈንታ ችግር ነው ከ Suez Canal ጋር በተያያዘ። አሁን በትላንትና ዕለት አልሲሲ ሰበብ አድርገው ጦሰኛ አድርገው ያቀረቡት ማንን ነው ያላችሁ እንደሆነ እስራኤልን ነው። እስራኤል በቀጠናው ላይ ነው የሚሉት። በቀጠናው ላይ በከፈተቻቸው ጦርነቶች የ Suez Canal ከ50 እስከ 60% የሚሆነው profit ኡ አሽቆልቁሏል እና በዚህ ሁኔታ መቀጠል በጣም ከባድ ነው ሲሉ ነው የገለጹ። እንደውም አደገኛ ያለመረጋጋት ቀውስ ውስጥ ሊከተን ይችላል ነው ያሉት። ሙሉ ዘገባውን አነብላችኋለሁ፣ ግን እስኪ የአፍሪካ ኒውስን እናዳምጠው።
Of the war on Gaza, shipping traffic into Egypt's Suez Canal has dipped, hurting the country's finances. President Abdel Fattah el-Sisi
ያው እንግዲህ በርዕሱ ላይ ለመጠቆም ለመጠቀስ የሞከረው ይሄንን ቀደም ሲል ያነሳነውን በጋዛ እስራኤል እያደረገችው ያለው ጦርነት እንዲያሽቆለቁል አድርጎታል ብሎ የሚለው የት ተገኝተው ነው ሲሲ ነገር የገለጹት?
Said Sunday that revenue from the canal had fallen by 60% as Yemen's Houthis continue to block shipping in the Red Sea.
እንግዲህ የሁቲ አማጽያን ቀደም ሲል በነበረው ሁኔታ ቀይ ባህር ላይ ከፓለስታይን ወይም ለፍልስጤማውያን ያላቸውን አጋርነት ለማሳየት በከፈቱት ጦርነትና አጣብቂኝ ቀንሶ እንደነበረ ይታወሳል። የአሁኑ የጋዛ ሲጨመርበት ደግሞ ምን ውስጥ እንዳሉ ቃል በቃል በጣም አደገኛ ሁኔታ የህልውና አደጋ ውስጥ እንደገቡ ይገልጻል። እና በዚህ ሁሉ ንግግር ውስጥ ምናልባት ወደ በኋላ ላይ የምንመለከታለን ታላቁ የኢትዮጵያ ህዳሴ ግድብ ምንም ያደረገው ነገር ግብጽ ላይ ኢምንት ነገር አላደረገም። ያስከተለባት ምንም ጉዳት የለም። እኛ የመልማት ጥያቄን ያነሳ ነው እንለማለን። 85% ከዚህ ይሄዳል። ፈጣሪ አምላክ በኢትዮጵያ ተራሮች ላይ አዝንቦታል። ሰላምና መረጋጋት ቢኖር ይሄ በየመንደሩ ያለው ለግብጽ እንላላካለን፣ ከግብጽ ጋር እንቆማለን፣ ከሶማሊያ ጋር እንቆማለን የሚለው ባይኖር ኢትዮጵያ ትልቅ ሀገር ሆና ነበር እስካሁን። ወደፊት በእርግጥ ትሆናለች። ከዚህ አኳያ ይሄ ነው። ነገር ግን ይሄንን ገድበን እኛ ቁርጥም አድርገን በልተን አላየንም አልሰማንም እንላለን የተባለበት ምንም አግባብም የለም። ይሄ የእኩልና ምክንያት reasonable የሆነ አጠቃቀም ነው እከተላለሁ ስል የነበረውና እስኪ ንግግራቸውንም እናዳምጠው በዚህ አጋጣሚ።
اللي بتحدث خطيرة جدا. The developments taking place are extremely serious and lead to an expansion of the conflict in the region, affecting stability. We have lost more than 50 to 60% of the revenue from the Suez Canal, and over the past 7 to 8 months,
እንግዲህ ከ7 እስከ 8 ወራት ባለው ያለመረጋጋት እየተፈጠረ ምናምን እያለ ከ50 እስከ 60% ያለው ገቢያችን እያሽቆለቆለ ከ6 ቢሊዮን በላይ አጥተናል የሚሉት እና አጠቃላዩን እንግዲህ ዘገባ ቀጥሎ አቀርብላችኋለሁ። እንግዲህ ለማንሳት የምሞክረው ምንድነው እሱ ይሄ ሁላ ግርግርና ዙሪያ ዙሪያ መሄዱ አፍጦ የመጣባትን ጭንቀት ውጥረት ለመሸፈን ሲባል እንግዲህ ወደ ሶማሊያ ሰራዊት መላኳ ይታወቃል። ኢትዮጵያ ምንም ስጋት አይደለችም። ታላቁ የኢትዮጵያ ህዳሴ ግድብ ላይ እየተገነባ ያለው ነገር አሁንም የዛሬ 20 ዓመትም የዛሬ 30 ዓመትም ለግብጽ ስጋት የሚሆንበት ምንም ምክንያት የለም። አንደኛ 85% በሆነው ውሃችን የመጠቀም መብት አለን። ፍትሃዊ የሆነ ተመጣጣኝ የሆነ ድርሻችን እንጠቀማለን። ይሄ ቀደም ሲል በነበረው 55.5 እና 18.5 በሚል ግብጽና ሱዳን ብቻ ተካፍለው ሌሎቹን ወደ 9 አካባቢ የሚሆኑ የተፋሰሱ ሀገራትን እነዚህ tributary የሚባሉትን የራሳችሁ ጉዳይ 1 በመቶዋን ሰጥተው የሚባልበት ቀልድ መቼም ተጨባጭ ሊሆን አይችልም። ኢትዮጵያ በአፍሪካ ሁለተኛ የህዝብ ቁጥር ያላት ናት ከናይጄሪያ ቀጥሎ። በዓለም ላይ ካሉ 10 ሀገራት ደግሞ በህዝብ ብዛቷ ከፍተኛውን የህዝብ ቁጥር ያላት ሀገር ናት እና እንደዚህ አይነት ቀልድ ብዙም አይሰራም። ይህ ድንቁርና ወደ ማህደሩ እየገባ ነው ያለው። ሙሉን ዘገባ እስኪ ላጋራችሁ፣ ተከታተሉኝ ወዳጆች። እንግዲህ ከተለያዩ ሚዲያዎች ላይ ያዘጋጀሁትን ጥንቅር ነው የማጋራችሁ። የግብፁ ፕሬዝዳንት አልሲሲ ስዊዝ ካናል ትርፉ ባለፉት 7 ወራት ማለት ነው እስራኤል በቀጣና በከፈተቻቸው ጦርነቶች ጦስ ከ60% በላይ አሽቆልቁሏል። ይህም ሀገራችንን አደገኛ ያለመረጋጋት ቀውስ ውስጥ ሊከታት ይችላል ማለታቸውን ቀደም ሲል የጠቀስኩላቸው አፍሪካ ኒውስ፣ ኢጂፕት ኢንዲፔንደንት፣ አልአረቢያ እና ሌሎችም እየዘገቡት ነው የሚገኘው። ፕሬዚዳንት አልሲሲ በትላንትናው ዕለት በካይሮ የፖሊስ አካዳሚ የምረቃ ስነ ስርዓት ላይ ተገኝተው በሰጡት በዚህ መግለጫ ላይ እስራኤል በቀጣናው እያካሄደች ባለችው የጦርነት ጦስ ግብጽ ከስዊዝ ካናል የንግድ መስመር ማግኘት የነበረባትን ከ6 ቢሊዮን ዶላር በላይ አጥታለች ብለዋል። አልሲሲ ከ6 ወራት በፊት ማለትም የካቲት ወር አጋማሽ 2024 እንደ ፈረንጆቹ አቆጣጠር ማለት ነው በሰጡት ተመሳሳይ መግለጫ የሁቱ አማጽያን ለፍልስጤማውያን ወገኖቻቸው ያላቸውን አጋርነት ለማሳየት በሚል በቀይ ባህር ላይ በፈጠሩት ውጥረትና ጥቃት የስዊዝ ካናል ገቢ ከ40 እስከ 50% ማሽቆልቆሉን ገልጸው እንደነበረ ይታወሳል። ፕሬዚዳንት አልሲሲ የግብጽ የፔትሮሊየም እይታን አስመልክቶ በአዲሲቷ ካይሮ፣ ኒው ካይሮ በሚል የምትታወቀው ማለት ነው፣ አልማንትራ ዓለም አቀፍ የኮንፈረንስ ማዕከል የገለጹት ደግሞ እጅግ አስገራሚ ነው። በዚህ የመርከቦች መተላለፊያ ግብጽ በዓመት ታገኝ የነበረው 10 ቢሊዮን ዶላር ከ40 እስከ 50% መቀነሱ ሀገራችንን አጣብቂኝ ውስጥ እየከተታት ይገኛል ሲሉ ስጋታቸው መሸሸግ እንኳ እንዳልቻሉ ማወቅ ተችሏል። በሌላ በኩል የስዊዝ ካናል ባለስልጣን፣ Suez Canal Authority የሚባለው ማለት ነው፣ ዋና ኃላፊ የሆኑት ኦስማን ራቢ የግብጽ የሳተላይት ቻናል ከሆነው ኢኤስኤቲ ኢሳቱ ጋር በስልክ ባደረጉት ቃለ ምልልስ የስዊዝ ካናል ባለፈው ዓመት በ804 ሚሊዮን ዶላር ማሽቆልቆል ከታየበት ከዚህኛው ዓመት ተመሳሳይ ወር ጋር ሲነጻጸር ልዩነቱ በእጅጉ አስደንጋጭ ነው ሲሉ ገልጸዋል። የስዊዝ ካናሉ ዋና ኃላፊ የሆኑት እኒሁ ራቤ በስዊዝ ካናል ባለፈው ዓመት ተመሳሳይ ወር ማለት ነው ካለፉት 2155 መርከቦች በተመሳሳይ የዚህኛው ዓመት ወር ወቅት ጋራ ወደ 1362 አሽቆልቁሏል ሲሉ በጭንቀት ተሞልተው ነው የተናገሩት። እና ጉዳዮቹ በሙሉ እያጠነጠኑ ያሉት በዋነኛነት የእስራኤል ከጋዛም ከሊባኖስም ከሌሎቹም ሀገራት ከሄዝቦላ ጋር የገባችባቸው እና ከሐማስ ጋር የገባችበት ጦርነት የፈጠረው ነገር አለ። ምናልባት ከ2 ቀን በፊት በተጋራነው መረጃ ላይም እንዲሁ የሚጋሯቸው ድንበሮች ስላሉ፣ በተለይም ደግሞ ሲናይ ላይ በአብዛኞቹ ግብፃውያንና የሳውዲ ዜጎች ሲናይ ላይ ይሰለጥናል የሚል ነገር ስላለ ስጋቶቹ፣ ውጥረቶቹ እየተባባሱ መሄዳቸው ይታወቃል። አሁንም በድጋሚ በተመሳሳይ መረጃ ከ2-3 ቀናት በፊት ለማጋራት እንደሞከርነው አንድ የእስራኤል ብሔራዊ አማካሪ የነበሩ ሜጀር ጄኔራል የገለጹት ሁኔታ አለ። ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ላይ ውሃ በመገደብ የ hydroelectric power ማመንጨት ከጀመረችበት ጊዜ ጀምሮ ግብጽ ታሪካዊ መብት የሚለው ነገር by default fail አድርጓል፣ ቀርቷል፣ ከሽፏል እና በማንኛውም መልኩ ከኢትዮጵያ ጎን እንቆማለን ማለታቸው የሚታወስ ነገር ነው። እና አሰላለፉ የቱ ጋር እንደሆነና አቅጣጫ ለማስቀየር የተሞከረ ያለው ደግሞ ወዴት እንደሆነ የሚያሳየን እጅግ አስገራሚ መረጃ ነው ማለት ነው። ክቡራትና ክቡራት፣ ይሄንን ይመስላል። ይሄ እጅግ በጣም በጣም ወሳኝ መረጃ ነው። ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ የቱንም ነገር ብትል ዋናው ቁም ነገሩ Suez Canal ነው። በአመት እስከ 10 ቢሊዮን ዶላር የምታገኝበት። ይህም ብቻ ሳይሆን በጣም ብዙ ነገሮችም አሉ እዛ አካባቢ ላይ የሚሰሩ፣ በተለይ ሀገራትን በተመለከተ ወዳጅ ሀገራት እና ጠላት ሀገራት የሚባሉ አሉ፣ መካከለኛ የሚባሉ አሉ። መርከቦቻቸው በምን ሁኔታ ነው የሚያልፉት፣ በምን ሁኔታ ነው የሚገቡት፣ የደህንነታቸው ጉዳይ፣ ፍተሻው ወዘተ፣ የቆይታ ጊዜ ምናምን የሚባለው ነገር ራሱን የቻለ ነገር ነው የሆነውና ጉዳዩ ከቀጠናው ጋራ የተያያዘ ነው። በተባበሩት መንግስታት እንደሚታወቀው ወሳኝ ቀጠናዎች ከሚባሉት አንዱ ምስራቅ አፍሪካ ነው። የምስራቅ አፍሪካ ማዕከል ደግሞ ኢትዮጵያ ናት ተብሎ ነው የሚታሰበው እና ኢትዮጵያ ከቀይ ባህር መራቋ፣ በተለይም ደግሞ ቀደም ሲል የነበረ የኢትዮጵያ የባህር ኃይል በወያኔዎች በዛ መልኩ እንዲፈርስ መደረጉ ለባህር ላይ ውንብድና በጣም ከፍተኛ የሆነ ክፍተት ፈጥሯል ተብሎ ይታሰባል። እንዲሁም ደግሞ አሁን እየሆነ ያለውን ነገር እንደዚሁ ያባባሰ ነው ተብሎ ስለሚታሰብ ነው። ምናልባት እንግዲህ ፈረንሳዮቹም፣ እንግሊዞችም፣ አሜሪካኖችም ሌሎችም በተዘዋዋሪ ይሁንታቸውን፣ እገዛቸውን፣ ድጋፋቸውን እና የመሳሰለውን ነገር አድርገው፣ እንግዲህ እስራኤሎችም ጉዳይ ሊኖርበት ይችላል። አንዳንዶቹ ነገሮች classified ሆነው ያልሰማናቸው ነገሮች ይኖራሉ። እኛም በሚዲያ ደረጃ ያን ያህል የምናውቀው ነገር የለም። ነገር ግን ጊዜ በህንድ ውቅያኖስ እና በቀይ ባህር አካባቢ ላይ በጣም strong የሆነ የባህር ኃይል ኢትዮጵያ መስርታለች። ያው የሚታወቅ ነገር ነው። የአደባባይ ሚስጥር ነው፣ ይፋ የማይደረግ ነገር ግን ሁሉም አካላት የሚያውቁት ነው። ከሶማሊላንድ ጋር በተያያዘ ሶስት ቦታዎች ሲመረጡ ምን ታስቦ ምን ታይቶ ነው የሚል ነው። የ10 ዓመት ውል ሲደረግ ከፈረንሳይ ጋር ወዘተ የሚሉ ነገሮች ቀጣዩ ጊዜ የኢትዮጵያ መሆኑ ግብጾቹ እየጮሁ በተቻለ መጠን በዚህ በውስጥ ያሉ ግጭቶችን እና ያለመረጋጋቶችን እያባባሱ እና ቅጥረኞችን፣ በሆዳቸው ሀገራቸውን የሚሸጡ ቅጥረኞችን እየከፈሉ ምን እያሉ እያባባሱ መሄድ ላይ እንዳተኮሩ የሚያሳይ እጅግ ትልቅ መረጃ የሚያሳይ ነው። እና ዋናው ጉዳይ የኢትዮጵያ ለልማቷ መቆሟና ታላቁ የኢትዮጵያ ህዳሴ ግድብ መገንባቷ እንዳልሆነ የሚያሳይ ነው። በየትኛውም ዓለም አቀፍ መድረክ ቀርበን ብንከራከር፣ ደረታችንን ነፍተን ልንከራከርበት ልንናገርበት የምንችለው መሰረት አለን። ምንም በሚስጥር እየገነባ ነው ያለ ነገር አይደለም፣ በሐላል ነው እየሆነ ያለው። ነገር ግን ግብፅና ወዳጆቿ ደግሞ መታወቅ ያለበት ነገር ከአንድም ዓለም አቀፍ የፋይናንስ ተቋማት አንድ ብር እንኳን እንዳናገኝ ሊከለክሉን ችለዋል። ያንን ማድረግ ችለዋል። ይህንን የመሰለ ታላቅ ሴራ ማሴር ችለዋል። ወደፊት ያንንም ሰብረን መሄድ ይኖርብናል፣ ይገባናልን ብዬ አስባለሁኝ። ክቡራትና ክቡራን፣ እጅግ ሰበር መረጃችን ይህን ይመስል ነበረ። ኢትዮጵያን የነካ የለውም በረካ የሚለውን በድጋሚ የሚያረጋግጥ ነው። በሌሎች አስተማማኝ ወቅታዊና በሙያ የተመዘኑ መረጃዎች ተመልሰን እንመጣለን። ለአሁን የነበረን ቆይታ ይህንን የሚመስል ነበረ። ከመውጣታችሁ በፊት እንደተለመደው like እና share በማድረግ ይህ መረጃና ሌሎቹም ለብዙዎች ተደራሽ እንዲሆን እንድታደርጉ በአክብሮት እንጠይቃለን። የአዲስ ምንጭ የምንጊዜም መልእክት ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ለመላው የሰው ዘሮች በሙሉ ሰላም ይሁን።
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ፣ በአጽማችን ፍላጻ ተማክራ፣ እንደታፈረች እንድትኖር ከዘመን ዘመን ተከብራ፣ ከመሞት በላይ እንሙት፣ ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ፣ ምንጊዜም ስሟ ይታደስ።